ሰላም ሰላም፣ ሀላል ማህሬ ነኝ። ይህ ደግሞ የ FCFPL ኢትዮጵያ ነው። እንኳን በድጋሚ ወደ ቻናላችን መጣችሁ። ዛሬ ባለፈው ሳምንት ወይም በአምስተኛው ሳምንት ስለተደረጉ 10ሩም ጨዋታዎች እናወራለን። ቪዲዮ ከተመቻችሁ ደግሞ like እና subscribe ማድረግ እንዳትረሱ። እንግዲህ በአምስተኛው ሳምንት 78 ነጥብ ማምጣት ችያለሁ። ያስገባኋቸውም ሶስቱም ተጫዋቾች ነጥብ አምጥተውልኛል። ትሬንት 11 ነጥብ፣ ምቡሞ 8 ነጥብ፣ ሶላንኪ 6 ነጥብ ሲያገኙ ቀይሬ ያስወጣኋቸው ተጫዋቾች ደግሞ ሶስቱም blank አድርገዋል። ግቫርዲዮል 1 ነጥብ፣ ጎርዶን 2 ነጥብ፣ አይዛክም እንዲሁ 2 ነጥብ ብቻ ነው ማምጣት የቻሉት። ይህም በአጠቃላይ ከዝውውሮቼ 20 ነጥብ ማትረፍ ችያለሁ ማለት ነው። Overall rank ኤም ከላይ እንደሚታያችሁ ከ164 ሺህ ወደ 71 ሺህ ከፍ ብሏል። እንግዲህ ባለፈው ቪዲዮ ላይ በኢሳቅ ፈንታ ልገዛው አስቤ የነበረው ኒኮላስ ጃክሰንን ነበር። ማሬስካም ከዛ በኋላ ስለ ቼልሲ ተጫዋቾች ሁሉም ተቀያሪ ወይም በእያንዳንዱ የተጫዋች position ላይ አማራጭ እንዳለ ሲናገር፣ እናም ደግሞ ሰሞኑን በጃክሰን ፈንታ ለምን ንኩንኩ የ9 ቁጥሩን ቦታ ይዞ አይጫወትም የሚሉ ሀሳቦች ተነስተው ስለነበር ጃክሰንን bench ያደርገዋል ብዬ ሀሳቤን እንድቀይር አድርጎኛል። በዛ ምክንያት ነበረ ሶላንኬን ማስገባት የወሰንኩት። እንደ መጀመሪያ ውሳኔ ጃክሰንን ቢሆን ያስገባሁት 10 የበለጠ ነጥብ አገኝ ነበር። ግን ያው ሶላንኪም ቢሆን at least blank አላደረገም። የመጀመሪያ ጎሉንም ለስፐርስ ማስቆጠር ችለዋል። ከሳምንቱ ጨዋታዎች ምን ታዘብን ወደሚለው ወሬያችን ስንሄድ በሳምንቱ ተጠባቂ የነበረውን የሲቲና የአርሰናልን ጨዋታ ነው የምናገኘው። ጨዋታው እንግዲህ በሚገርም ፍጥነት ሁለቱም ቡድኖች ወደ ተቃራኒ ሜዳ እየገቡ ጨዋታውን ቶሎ ለመግደል ነበር እንቅስቃሴ ሲያደርጉ የነበረው። የሮድሪን ጉዳት አርሰናል dominate አድርጎ እንዲጫወት ረድቶት ነበረ። አዲስ እንደወጣው መረጃም ሮድሪ ወደ 8 ወር አካባቢ ከሜዳ እንደሚርቅ ተነግሯል። የትሮሳርድ ደግሞ ቀይ ካርድ መመልከት ሙሉ ለሙሉ የጨዋታውን ፍሰት ቀይሮታል። አርቴታም አብዛኛውን ሰዓት በመከላከል እንዲያሳልፍ ተገዷል ማለት ነው። በሰዓቱም አርሰናል እየመራ መሆኑና በጎዶሎ ተጫዋች ጨዋታውን መቀጠል መገደዱን እንደ ትልቅ ምክንያት ማየት እንችላለን። ሲቲም ቢሆን እንግዲህ የአርሰናልን defense ለመስበር ያላደረገው ነገር አልነበረም። Possession ኣቸውም አንድ ሰዓት የሆነ 85 ለ15 ነበረ። በመጨረሻም በስቶንስ ጎል አቻ መሆን ችለዋል። ጋብርኤልም እንደገና ከ set piece ጎል ማስቆጠር ችሏል። So እንደ ሀሳብ ከአርሰናል ተጫዋቾች ከተከላካይ ራያና ጋብርኤል፣ ከአጥቂው ደግሞ ሳካን እንደ ተቀዳሚ የ FPL asset ማሰብ እንችላለን ማለት ነው። ሊቨርፑል እንግዲህ season ኑን ወደ ጀመሩበት አቋማቸው ተመልሰዋል። ዳያዝም ጎል ማስቆጠሩን ቀጥሏል። ባለፈው እንዳልኳችሁ 90 ደቂቃ ባይጫወትም ግብ ማስቆጠሩን ከቀጠለ እንግዲህ ዳያዝ ቡድናችን ውስጥ ሊኖር የሚገባ ተጫዋች ይሆናል ማለት ነው። ኬለሄርም በጣም ጥሩ ነበረ። የትሬንትንም own goal ሊሆን የነበረ ኳስ ማዳን ችሏል። በዚህ ሳምንትም wild card ልታደርጉ ያሰባችሁ ሰዎች ካላችሁ ትሬንት ግድ ቡድናችሁ ውስጥ ሊኖር ይገባል እላለሁ። እኔ wild card ላድርግ አላድርግ እስካሁን መወሰን አልቻልኩም። ካያችሁ ቡድኔ ውስጥ ምንም የአርሰናል ተጫዋች የለም። ዲያዝንም ቢይዘው ደስ ይለኛል። ዩናይትድም እንግዲህ ከረጅም ጊዜ በኋላ በጨዋታ dominate አድርገው ሲጫወቱ ማየት ችለናል። በመጀመሪያው አጋማሽ ዩናይትድ ይሄ season ከጀመረ ብዙ ተግባቦትን ያሳዩበት የሚባል ጨዋታ ነበር የተጫወቱት። አሁንም ግን ጎል የማግባት ወይም እድላቸውን ያለመጨረስ ችግር እንዳለ ማየት ችለናል። ዘርክዚም ከነ ጋርናቾ ጋር የነበረው link up ተስፋ የሚሰጥ ነበረ። ጋርናቾን በጣም ብዙ ጊዜ ጎል ለማግባት ተቃርቦ ነበር። ከዩናይትድ ለ FPL ተጫዋች ማሰብ ካለብን ተቀዳሚ መሆን የሚችለውም እሱ ነው። ፓላስም በሁለተኛው አጋማሽ የተሻለ እንቅስቃሴ ማድረግ ችለው ነበረ። ግን ብዙ ጎል ማግባት የሚችሉበትን አጋጣሚዎች ሳይጠቀሙበት ቀርተዋል። Especially ኤዜ ሁለት ያለቀላቸው እድሎች ሳይጠቀምባቸው ቀርቷል። እንግዲህ ከኤቨርተን ጋር በዚሁ የሚቀጥል ከሆነ እንደ ኒውካስል ተጫዋቾችም ሁሉ እሱንም ከቡድኔ መሰናበቱ የማይቀር ይሆናል ማለት ነው። የሁለቱ ቡድኖች ጨዋታ እንግዲህ በምቡሞ የመጀመሪያ ደቂቃ ጎል ተጀምሯል። ስፐርስም ወዲያው ጨዋታውን dominate አድርገው መጫወት ችለዋል። በአጥቂው ክፍል ስፐርስ ወደ ባለፈው ዓመት አቋማቸው የተመለሱበት ጨዋታ አስመልክተውናል ብዬ አስባለሁ። ሶን እና ማዲሰንም በጣም መልካም የሚባል እንቅስቃሴ ነው ሲያደርጉ የነበረው። ያው FPL ላይ ብዙ የ midfielder አማራጮች ስላሉን ወደ እነሱ የምንሄድበት አጋጣሚ በጣም ጠባብ ነው ብዬ አስባለሁ። ግን እንደ ሶላንኪ ላለ ተጫዋች የፖስቴኮግሉ አጨዋወት ምቹ ነው ብዬም አስባለሁ። ቼልሲ እንግዲህ በማሬስካ ስር አሪፍ የሚባለውን ጨዋታ አሳይተውናል። በማጥቃቱም በመከላከሉም በኩልም እኩል ጠንካራ ነበሩ ማለት ይቻላል። ባለፈው እንዳልኳችሁም የሳንቾ ቡድኑን መቀላቀል በቼልሲ የማጥቃት እንቅስቃሴ ውስጥ ብዙ እድሎች እንዲፈጠሩ አስችሏል። ጃክሰንም እንዲሁ በጣም አሪፍ እንቅስቃሴ ነው ሲያሳይ የነበረው። ያገኛቸውንም እድሎች በአግባቡ መጠቀም ችሏል። ማሬስካም እንደተናገረው በየ position ኑ ሁለት ሁለት ተጫዋቾች መኖራቸው እኛም በ FPL ምርጫችን ላይ ጥርጣሬ እንዲፈጥርብን አድርጓል።
እንደ ማዱዌኬና ሳንቾ ያሉ ተጫዋቾችን ቋሚነታቸውን እስካልተረጋገጠ ድረስ ወደ ቡድናችን ማስገባት እንደ risk ልንወስደው እንችላለን። ግን ጃክሰን ለጊዜው የ9 ቁጥሩን ቦታ ብቻውን የተቆናጠጠ ይመስላል። ወልቭስ በመጀመሪያው አጋጣሚ ጥሩ እንቅስቃሴ ማድረግ ችለው ነበረ። ብዙ እድሎችንም ቪላዎች ለወልቭስ አሳልፈው ሲሰጡ አይተናል። በሁለተኛውም አጋማሽ ደግሞ ቪላዎች ጥሩ እንቅስቃሴ በተራቸው ማድረግ ችለዋል ማለት ነው። ዋትኪንስም ደግሞ ጎል ማስቆጠሩን ቀጥሏል። ሮጀርስም በመጨረሻ ሁለት assist ኦችን ማድረግ ችሏል። እስካሁንም በቡድናችን ታግሰን የያዝነው ሰዎች ከፍሎናል ማለት ይቻላል። እንዲሁ እናስወጣው ብንል እንኳን በሱ ዋጋና ቦታ እንዲሁ እድሎችን የሚያገኝና 90 ደቂቃ የሚጫወት ተጫዋች ማግኘት በጣም ከባድ ነው። ዱራንም በጣም እያስደመመኝ ካሉ ተጫዋቾች ውስጥ አንዱ ሆኗል። በየሳምንቱ ከ bench የተነሳ ጎል ማስቆጠሩን ቀጥሏል። ግን አሁንም በግሌ የምገዛቸው ተጫዋቾች at least ቋሚ ተሰላፊ መሆን አለባቸው ብዬ አምናለሁ። በዛው ጎኑ ብዙ እድሎችን ማግኘት ስለሚችሉ ማለት ነው። ባለፈው እንደነገርኳችሁ እንደ differential ቫርዲና ካልቨርት ሉዊን በጣም ብዙ የ FPL ተጫዋቾች ወደ ቡድናቸው አስገብተዋቸዋል። ቫርዲም በ0 xG ነው ጨዋታውን ጨርሶ የወጣው። ባለፉት አምስት ጨዋታዎችም አራት ጊዜ ብቻ ነው ወደ ጎል ሙከራ ያደረገው። እንደ ቡድንም ሌስተር በጣም በጣም ደካማው ነው የታዩት እዛ ጨዋታ ላይ። ኤቨርተንም በጣም አሪፍ የሚባል እንቅስቃሴ ነው ሲያሳዩን የነበረው። ብዙ ጎል ማግባት የሚችሉበት አጋጣሚዎች ተፈጥረው ነበር። ካልቨርት ሉዊንና ማክኒል አሪፍ እንቅስቃሴም ሲያሳዩን ነበረ። ካልቨርትም እንግዲህ በ0.26 xG ነው ጨዋታውን ጨርሶ የወጣው። ግን አሁንም ኤቨርተን defense ኣቸውን ማስተካከል እስካልቻሉ ድረስ በፕሪሚየር ሊጉ መቆየታቸው አስተማማኝ አይደለም። ኒውካስል በማጥቃቱም በመከላከሉም ደካማ የነበሩበት ጨዋታ ነበር ያሳዩን። አብዛኞቻችንም ለምን የኒውካስልን ተጫዋቾች እንደሸጥን ይሄ ማስረጃ የሚሆን ጨዋታ ነው ያሳዩን የነበረው። ብዙ የግብ ዕድሎችን ለፉልሃም አሳልፈው ሲሰጡ ማየትም ችለናል። ያው አንድ ነፍስ ያለው ተጫዋች ለጊዜው ሃርቪ ባርንስ ብቻ ነው። እሱም ብቸኛውን የኒውካስልን ጎል ማስቆጠር ችሏል። በተከላካይ በኩል እንኳን በክንፍ በቋሚነት ማን እንደሚጀምር ራሱ ማወቅ አልተቻለም። ብቻ ለጊዜው ለ FPL ቡድናችን ከኒውካስል መራቅ ብቻ ነው ያለን አማራጭ። ፉልሃም ደግሞ በአንጻሩ በጣም በጣም አሪፍ የሆነ እንቅስቃሴ ነው ሲያሳዩን የነበረው። ባገኙት አጋጣሚ ሁሉ ኒውካስልን ከማስጨነቅ ወደኋላ አላሉም። ሂሜኔዝም ሙኒዝን ወደ bench አውርዶ እሱ ቋሚ ከሆነ በኋላ የፉልሃም ፊት መስመር እድሎችን ፈጥሮ መጨረስ የሚችል ቡድን ሆኖ አይተነዋል። ስሚዝሮውም ሲፈጥራቸው የነበሩትን እድሎች አሁን ሂሜኔዝን የመሰለ ጨራሽ ስለመጣ የእሱን አስፈላጊነት በ FPL ተጫዋቾች ዘንድ ከፍ አድርጎታል ማለት ነው። የሮቢንሰንም አቋም መልካም ቢሆንም ፉልሃም አሁንም ጎል እየተቆጠረባቸው ይገኛል። ስለዚህ ከፉልሃም ተጫዋቾች ከ defense ይልቅ ወደ ቡድናችን አጥቂዎቻቸውን priority መስጠት ይኖርብናል ማለት ነው። ብራይተን 70% የኳስ ቁጥጥር ማድረግ ችለው ነበር። ፎረስትም ያገኙትን እድል መጠቀም ችለዋል። ምንም ጊብስ ዋይት በቀይ ካርድ ከሜዳው በጨዋታ መጠናቀቂያ ሰዓት ቢሰናበትም ማለት ነው። ከዛ ባለፈ ፔናልቲ ጊብስ ዋይት ይመታል ብለን ስናስብ ውድ መቶ ማስቆጠር ችሏል። ይህም ውድን የበለጠ መልካም የ FPL asset ያደርገዋል ማለት ነው። ፔድሮም ከጉዳት ተመልሶ ለተወሰኑ ደቂቃዎች ገብቶ መጫወት ችሏል። ዌልቤክም በጣም የምታምር ቅጣት ምት መጥቶ ማስቆጠር ችሏል ማለት ነው። ሳውዝሃምፕተን በጣም ወደኋላ ነበር ተስቦ ሲጫወቱ የነበረው። ዲብሊንግም የመጀመሪያ ጎሉን ካስቆጠረ በኋላ የተወሰነ ቡድኑ ላይ መነቃቃትን ተመልክተናል። በዛው መልኩ ብዙ የግብ ዕድሎችን ለኢፕስዊች ሲሰጡ መመልከት ችለናል። ኢፕስዊችም ባለቀ ሰዓት ከኮርና ከተነሳ ኳስ ቡድናቸውን አቻ በማድረግ ከሳውዝሃምፕተን ጋር ነጥብ ተጋርተው መውጣት ችለዋል። ራምስዴል በጣም ግሩም የሆነ እንቅስቃሴ ነበር ያሳየው። ግን ሳውዝሃምፕተን እንደ ቡድን የተሻለ ነገር እስካላሳዩን ድረስ ለ FPL በዚህ ሰዓት ማስበው ተጫዋች አይኖርም ማለት ነው። እንግዲህ በአምስተኛው ሳምንት የታዘብኩትን ሁሉ ለእናንተ ለማድረስ ሞክሬያለሁ። እንደተለመደው አርብ ስለ ተጫዋች ዝውውሮችና ስለ ስድስተኛው ሳምንት ቡድኔ እናወራለን። በተረፈ መልካም የውድድር ዓመት ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።